ሰሞኑን በተካሄደው ጦርነት በተአምር እንዴት እንደተረፉ እየነገሩኝ ነው። ድንገት አንዲት ሴት ወደ ግቢ እየገባች በአጠገቤ እንደማለፍ አለች። ዞር ብዬ ሾፍኳት። ጉንጯ ላይ የሚስጥር ኪስ የሚያክል dimple አላት። በእርግጥ በቁመት ትንሽ ትበልጠኛለች። እግዜር ከግራ ጎኔ ሳይሆን ከራስ ቅሌ የኮርኔስ አጥንት ላይ ወስዶ የሰራት እንደሆነች ገመትኩ። ከዚያ ወደ እኔ ዞር ብላ ፈገግ አለች። ጭራሽ እንደ መቆም አለችና ላወራክ ነበር፣ ስልክ ይዘሃል አትለኝም? አቤት ድምፅ! በሉ ቻው፣ ራሳችሁን ጠብቁ አልኳቸው ወላጆቼን። ልጄ ቆይ፣ ከዚህ በኋላ ኔትወርኩን ሊቆርጡ ስለሚችሉ በቅጡ አውራን አለኝ አባቴ። ኔትወርኩን አሁን ከዘጉት ከ6 ወር በኋላ ነው የሚከፍቱት አለችኝ እናቴ። በቃ ከ6 ወር በኋላ እደውላለሁ አልሁና ጆሮቸው ላይ ጥርቅም አደረግኩት። ቆይቶ ጸጸተኝ። ወዲያው ግን ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል የሚለውን ጥቅስ አስቤ ተጽናናሁኝ። ከዛ ስልኬን ኪሴ ውስጥ እየሻጥሁ እሺ ስላት ህንፃ ቁጥር 42 የት ነው አለችኝ። በቃ ለዚህ ነው ድምፅሽን ጮማ ያፍነው፣ dimple ሽን ምቾት ይድፈነው ብዬ ረግሚያት ወደ ቤት የገባሁ። ብቻ የመኖር አንዱ ጉዳት በዘፈቀደ እንድትኖር ማድረጉ ነው። በቀደም ከሌሊቱ 11 ተኩል ከእንቅልፍ የተነሳሁ። አንደኛው ስሜቴ በውቄ ተነስ ወንድ ሁን ወደ ስፖርት ቤት ሂድ አለኝ። ሌላው ደግሞ በውቄ አርፈህ ቲክቶክ እይ አለኝ። በመጨረሻ ከራሴ ጋር ታግዬ ስፖርት ቤት ሄጄ ቲክቶክ ለማየት ወሰንሁ። ጂሙ ለመድረስ አንድ 50 ሜትር ርቀት ላይ 24 ሰዓት የሚሰራ ማሳጅ ቤት ጉብ ብሏል። ትንሽ ሳመነታ ከቆየሁ በኋላ ገባሁ። ማሳጅ የምታደርገኝ ሴትዮ ጀርባዬን እየዳበሰች የዚህ tattoo ትርጉሙ ምንድን ነው? Tattoo አይደለም፣ በልጅነቴ ከሾላ ዛፍ ላይ ወድቄ ጠባሳ ነው። ይሄ ጎርባጣው ነገርስ? እሱ ትርፍ አከርካሪ ነው። ከ100 ሰው በአንድ ላይ ይከሰታል። ትንፋሿ አንገቴ አካባቢ ይሰማኛል። አንድ ነገር ላስቸግርሽ የምችለው ከሆነ፣ ከለውጡ ወዲህ ግብረ ስጋ ግንኙነት አድርጌ አላውቅም። Happy ending ማግኘት እችላለሁ? ይቅርታ እንደሱ ማድረግ አልችልም፣ ባለትዳር ነኝ አለችኝ። በመዳፍሽ እኮ ነው። ባሌ ከነ መዳፌ ነው ያገባኝ አለችኝ። ይሄ ከብልግና ጋር የተገናኘ አይደለም አልኳት። የሕክምና እርዳታ እንደሚሰጥ ራስሽን ቁጠሪው። ወይ አለ አይደል አለ አይደል የሰው ሕፃን እንደሚያስገሳ ሞግዚት ራስሽን ቁጠሪው። ከስንት ክርክር በኋላ ተረታች። ቀለበቷን አወለቀችና ትንሽዬ ጠረጴዛ ላይ አስቀመጠችው። ከዛ እንደ ብቅል ገለበጠችኝ። በወይራ ዘይት ላድርግልህ? ከተመቸሽ የመኪና ዘይት ራሱ ልትጠቀሚ ትችያለሽ። ከግማሽ ሰዓት በኋላ የጂም ሻንጣዬን ተሸክሜ ጎብጬ በቺቺኒያ ሳልፍ አሰለፈች ባር በር ላይ አንዲት ሴት ቆማለች። Hangover በተጫጫነው ድምፅ አባቱ ና ግባ አለችኝ። የተባረከ ይሁን፣ አሁን መጣሁ። በቀደም የተሳፈርኩበት አውሮፕላን ቀይ ባህር ላይ ሲደርስ መወዛወዝ ጀመረ። የበረራ አስተናጋጇ እንደ ማይክል ጃክሰን ዘመም ብላ ቆማ እባካችሁ ቀበቶ ሰሩ ብላ ጮኸች። ከመደንገጥ የተነሳ ከግራ ጎኔ የተቀመጠውን ተሳፋሪ ቀበቶ ከኔ ጋር ደርቤ አሰርሁ። በድንገተኛው ሁኔታ የተደናገጡ የፈረንጅ መንገደኞች ማረጋጊያ መድኃኒት መዋጥ ጀመሩ። እኔ ለአቅመ ሞት የደረሱ ኢትዮጵያዊ ብሆንም በስሱ መጨነቄ አልቀረም። ከመሞቴ አሟሟቴ አሳሰበኝ። የባህር በራችን ጉዳይ ሳይለይለት ቀይ ባህር ላይ መሰዋት አልፈለኩም። የጃኬቴን ኪስ ስፈትሽ $500 አገኘሁ። ዶላሩን ጠቅልዬ ፖስታ ውስጥ ከከተትኩ በኋላ በረራ አስተናጋጇን ጠርቼ በመንሳፈፊያ ከረጢቱ ታግዘሽ ከተረፍሽ ይችን ነገር በጥቁር መንዝረሽ ለእናቴ ስጭልኝ አልኳት። ሆስተሷ ፈጣሪ ለእናትህ ያለህን ፍቅር አይቶ ከዚህ ጉድ ይገላግለን ብላ አቅፋኝ አለቀሰች። ሳታፈቅረኝ የቀረች አይመስለኝም። ይህ ሁሉ ሲሆን ከአጠገቤ የተቀመጠ አበሻ ተሳፋሪ እንቅልፉን ይለጥጣል። ከጥቂት ደቂቃ በፊት ከቤቱ ይዞት የመጣውን ሳምቡሳ ከቦርሳው አውጥቶ "Bro፣ ይችን ቁርስ እንቃመሳት" ብሎ ቆርሶ ሰጥቶኝ ነበር። አሁን ሳየው አባቱ ቤት ውስጥ የተኛ እንጂ የሚናወጥ አውሮፕላን ውስጥ ላይ ያለ አይመስልም። የሚገርማችሁ ነገር አውሮፕላኑ ላይ የተሳፈረበት ዋና ዓላማ እንቅልፉን ለመተኛት እንደሆነ ያወቅኩት የሌት ልብስና የትራስጌ መብራት ሳይቀር ይዞ ገብቷል። እንቅልፍ በጣለው ፊቱ ላይ የኃይሌ ገብረስላሴን የሚያክል ዘርፈ ብዙ ፈገግታ ይታያል። መላእክት እያጫወቱት እንደሆነ ጠረጠሩ። ነፋሱ ከመጨመሩ የተነሳ ከአውሮፕላን አብራሪው ባርኔጣ ተንከባሎ እግሬ ስር ወደቀ። አውሮፕላኑ መውደቁ ነው ብዬ እርግጠኛ ስሆን የተኛውን አበሻ ትከሻውን ነቅንቄ ቀሰቀስኩት። ምንድን ነው አለኝ። ጀለስ፣ ይችን ጭንቀት አብረን እንቃመሳት።